ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍ ቲዩብ፣ ከፍ ላለ ህይወት።
ሰላም ጤና ይስጥልኝ የከፍቲዩብ አድማጭ ቤተሰቦቼ እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይድረሳችሁ። ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። የዛሬው ፕሮግራሜ ከካርጎ ጋር በተያያዘ ብዙዎቻችሁ የጠየቃችሁት ጥያቄ አለ። በተለይ በቅርቡ ወደ ሀገራችሁ ለመግባት በዝግጅት ላይ ያላችሁ ትኖራላችሁ፣ ወይም ደግሞ በኮሮና ቫይረስ ምክንያት በረራ ቆሞ ነገር ግን የካርጎ አውሮፕላኖች ብቻ የሚፈቀድባቸው ቦታዎች ላይ ያላችሁ ኢትዮጵያውያን ትኖራላችሁ። ከዛም እቃዎቻችሁን ወደ ሀገር ቤት አስቀድማችሁ መላክም የምትፈልጉ ኢትዮጵያውያን ትኖራላችሁ። ለእናንተ የሚሆኑ የካርጎ አጠቃላይ መረጃዎችን ይዤ ቀርቤያለሁ። በተለይ ከዚህ ቀደም የተጠየኳቸው ዋና ዋና ጥያቄዎች አሉ። በእነዛ ጥያቄዎች ላይ ስለ ካርጎ ዋና ዋና መረጃዎች እየሰጧችሁ ቆይታ አደርጋለሁ። ጥያቄዎቹን ልንገራችሁ። የመጀመሪያው የካርጎ ዋጋ እንዴት ነው ማወቅ የሚቻለው? ካርጎስ እንዴት ነው የሚደረገው ተብዬ ተጠይቄያለሁኝ። ሌላው ደግሞ ካርጎ ስናደርግ ካርጎ ከጫንም በኋላ ተጨማሪ ክፍያም የሚጠይቁ ካርጎ ላኪ ድርጅቶች አሉና ለምንድን ነው ይሄ የሚሆነው ብለውም የጠየቁ ሰዎች አሉ። ሌላው ደግሞ እቃ ልከን ይጠፋል፣ ጠፋ እንባላለን እና በዚህ ምክንያት ብዙዎቻችን ችግር ውስጥ ገብተናል። ለመሆኑ እቃ የሚጠፋው እንዴት ነው? እንዳይጠፋብንስ እኛ ምን ማድረግ አለብን ስባል ተጠይቄያለሁኝ። ሌላው ደግሞ እቃ ቢጠፋ በቃ ጠፋ ተብሎ ነው የሚቀመጠው ወይስ ዋስትና ይኖረዋል? ዋስትና የሚኖረው ከሆነስ እቃችን ቢጠፋና አንድ ነገር ቢሆን እንዲከፍሉን መልሰው እኛ ምን ማድረግ አለብን ተብዬ ተጠይቄያለሁ። ዋና ዋና ጥያቄ ናቸው ብዬ አስቤ ነው እነዚህን ሰብሰብ ያደረኳቸው። በእነዚህና ተያያዥ ጉዳዮች ላይ መረጃዎች እሰጣችኋለሁ ማለት ነው። እንደተለመደው አዲስ የገባችሁ የከፍቲዩብ ቤተሰብ ካላችሁ ቻናሉን subscribe ካላደረጋችሁት አንድ ጊዜ subscribe አድርጉት። Subscribe ያደረጋችሁ ካላችሁ ይህንን ቪዲዮ like በማድረግና share በማድረግ ማሳለፍ ትችላላችሁ። ያልገባችሁ የተለያዩ ጥያቄዎች ካላችሁ ደግሞ comment ላይ ግቡና ጻፉልን። የምትጠይቁን ጥያቄ ማብራሪያ የሚፈልግ ከሆነ ደግሞ በፌስቡክ በሜሴንጀራችን ከፍቲዩብ ብላችሁ search አድርጉና ስታገኙን ሜሴንጀር ላይ መልእክት አስቀምጡልን ወይም በድምፅ የሆነ ነገር አስቀምጡልን፣ እኛ መልሰን እናገኛቸዋለን። ወደ መረጃ ይልለፍ። እንግዲህ በዓለማችን ላይ የካርጎ አገልግሎት የሚሰጡ በተለያዩ ሀገራት ውስጥ ትልልቅ ድርጅቶች አሉ። እነዚህ ድርጅቶች ከትንንሽ የግለሰብ እቃ ጀምሮ እስከ ትልልቅ የድርጅቶች ንብረቶች ድረስ ካርጎ ያደርጋሉ። ካርጎ ማለት ጥቅል የእቃ መጫን እና ማድረስ አገልግሎት ማለት ነው። ይህንን አገልግሎት በሶስት መንገድ ይሰጣል። የመጀመሪያው አውሮፕላንን በመጠቀም የአውሮፕላን ጭነት የሚሰጡ ናቸው። ሁለተኛው ደግሞ የመርከብ ነው። ሶስተኛው ደግሞ የመኪና ወይም የየብስ የካርጎ አገልግሎት ወይም የጭነት አገልግሎት ይባላሉ። የአውሮፕላን እንግዲህ በርካቶች የካርጎ አገልግሎት የሚጠቀሙት ናቸው። በተለይ ደግሞ በተለያዩ አረብ ሀገራት ላይ ያሉ እህት ወንድሞቻችን ከመኪና ውጭ ያሉ አነስ ያሉ እቃዎችን በአውሮፕላን ካርጎ አስደርገው ወደ ሀገር ቤት ይልኳሉ። ይህንን ካደረጉ በኋላ አገር ቤቱ የሚቀበላቸውን ሰው ከዛ ካሉበት ቦታ አስቀድመው እዚህ ለሚቀበለው አካል ወይም store ለሚገባው ለጉምሩክ ስማቸውን ስለሚያዘዋውሩ እዚህ ያለው ሰው በተላከላቸው ስም መሰረት እቃውን ማውጣት ይችላሉ። ወይም ደግሞ አንዳንዶቹ አስቀድመው ራሳቸው ይመጡና እቃውን ካርጎ አስደርገው ይገባሉ። ከዛ በኋላ ቀድመው ስለገቡ እነሱ እቃቸውን ይቀበላሉ ማለት ነው። በእነዚህ ሁለት መንገዶች እቃቸውን መቀበል ይችላሉ። ስለዚህ እግረ መንገዳችሁን እኔ እንደዚህ ማድረግ አልችልም ወይ፣ እቃዬን ልኬ እዛ ቤተሰብ እንዲያወጣልኝ ማድረግ አይቻልም ወይ ካላችሁ የቤተሰባችሁን ስም ስትልኩ አብራችሁ መላክ አለባችሁ። ተቀባይ እከሌ እከሌ ብላችሁ ስም ጠቅሳችሁ ከሆነ የሚቀበለው ሰው መጥቶ የጉምሩክና ሌሎች ክፍያ ከሌሉበት ወይም የአየር መንገዱ የመጋዘን ኪራይ ዋጋ ከሌለባችሁ ቀጥታ መረከብ እቃውን ይችላሉ ማለት ነው። በዚህ መንገድ ማስተናገድ ይችላል። ሌላው እንግዲህ በቀጥታ ወደ ተጠየቀው ስገባ የካርጎ ዋጋ እንዴት ነው የሚታወቀው ሲባል ካርጎ እንግዲህ አንዳንድ ድርጅቶች በኪሎ ነው የሚያስከፍሉት። የዛ የምታስጭኑት እቃ ኪሎ ምን እንደሆነ በኪሎ ሊያስከፍሏችሁ ይችላሉ። ወይም ደግሞ በእቃው ግዝፈት ወይም በካሬ ይባላል፣ calculate ይሰራል። ወርድ፣ ስፋት፣ ቁመት ሲባዛ ተደርጎ ዋጋ ይወጣለትና ወደ ኪሎ ግራም ተቀይሮ ሊያስከፍሏችሁ ይችላል። ወይም አንዳንዶቹ ወርድ ሲባዛ በቁመት ሲባዛ በስፋት አድርገው የሚወስደውን ካሬ በካሬ መጠን ሊያሰሩ ወይም ሊያስከፍሏችሁ ይችላሉ። ለምሳሌ እንበልና ሻንጣዎችን የሚያስከፍሏችሁ በኪሎ ነው። ምክንያቱም ከሚይዙት ቦታ ይልቅ በውስጣቸው ተጠቅጥቆ የሚመጣው ክብደት ይበልጣልና ከካሬ ይልቅ ክብደቱን ወይም ኪሎን መሰረት አድርገው ያስከፍላሉ። አንዳንዶቹ ደግሞ ለምሳሌ በርሚል ወይም ደግሞ የልብስ ማጠቢያ መሽን አለበለዚያም ደግሞ ማቀዝቀዣ ወይም ፍሪጅ ሲያስጭኑ ከክብደቱ ይልቅ ካሬውን ይወስዳሉ። ቁመቱ ሲባዛ በወርዱ በስፋቱ ተደርጎ የሚመጣውን ወደ ገንዘብ ቀይረው ይነግሯቸዋል ማለት ነው። ስለዚህ ክፍያው የሚደረገው በሁለት መንገድ ነው። አንደኛው በእቃው አይነት ሆኖ በክብደቱ ሊሆን ይችላል። ወይም ደግሞ ከክብደቱ ይልቅ ትልቅ እቃ ከሆነ ብዙ ቦታ የሚወስድ ከሆነ ሲገባ በወርድና በስፋቱ የካሬ ዋጋ ወጥቶለት በዛ መሰረት ይከፈላል ማለት ነው። ስለዚህ አከፋፈሉ ይሄ ነው። ሌላው ጥያቄ ምንድን ነው? ተጨማሪ ክፍያ ያስከፍሉናል ለምንድን ነው ሲሉ የጠየቁ አሉ። አዎ፣ አንዳንዶቹ ምንም እንኳን ማድረስ ተቀዳሚ ስራቸው ቢሆንም ግን የሚያደርሱት እቃ በደህና ደህንነቱ ተጠብቆ ሳይሰበር ሳይቆራረጥ እንዳይጠፋ አድርገው ለመላክ እንዲመቻቸው አንዳንዶቹ ያሽጋሉ። ስለዚህ ተጨማሪ ዋጋ የሚባለው ካርጎ ላኪዎቹ ከመላኪያ ዋጋ በተጨማሪ የማሸጊያ ዋጋ ሊጠይቁ ይችላሉ። አብዛኞቹ እቃ ታሽገው ቢሄዱ ይመረጣል። ለምሳሌ ቴሌቪዥንን ላንሳላችሁ እና የልብስ ማጠቢያ ማሽን፣ እነዚህን ሁለት እቃዎችን መላክ ብትፈልጉ ዝም ብሎ በካርቶን ተደርጎ ከዛ ተጠቅልሎ መሄድ ይችላል። እንደዛ ቢሆን ግን እቃው ቢሰበር፣ ልብ አድርጉ፣ እቃው ቢሰበር አገልግሎት መስጠት ባይችል ኃላፊነቱን እነሱ አይወስዱም። ገብቷችኋል? ኃላፊነቱን እነሱ አይወስዱም። ነገር ግን መጀመሪያ በካርቶን ይደረግና ከዛ በጣውላ ተደርጎ ከዛ በቦንዳ ታሽጎ የሚሳፈር ከሆነ ወይም የሚጫን ከሆነ እቃው ምንም ሳይሰበር ምንም ሳይሆን ወደ ፈለጋችሁበት ቦታ ይደርሳል። ሁለተኛው ነገር ቴሌቪዥንም በተመሳሳይ ነው። መጀመሪያ ካርቶን ውስጥ ይገባል። ካርቶን ውስጥ ከገባ በኋላ ጣውላ ይሰራለታል። ምክንያቱም እቃ ሊደራረብበት ስለሚችል ወይም ደግሞ ሲያስገቡት ከእቃ ጋር አንድ ላይ ፍግ አድርገው ሊያስቀምጡ ስለሚችል screen ኑ እንዳይሰበር ለማድረግ ጣውላው ይከላከላል እና እንደዚህ አይነት እሽጋዎች የማሸግ ስነ ስርዓት ያከናውናሉ። ለዚህ አገልግሎታቸው ታዲያ ተጨማሪ ዋጋ ያስከፍላሉ። ስለዚህ እንደ አቅማችሁ ነው። እቃዬ በደንብ ተጠብቆልኝ የፈለግኩበት ቦታ እንዲደርስ እፈልጋለሁ፣ ለዚህም የሚከፈለውን እከፍላለሁ ካላችሁ ቆንጆ አድርገው ያሽጋሉ፣ ቆንጆ ቦታ ይሰጡታል። ከዛ በደህና ወደ ተፈለገው ቦታ ያደርሱታል። ሌላው ደግሞ የካርቶን ማሸግ ነው። ለምሳሌ ትልልቅ ነገሮች መጀመሪያ በካርቶን ይታሸጋሉ። በካርቶን ከታሸጉ በኋላ በጣውላ ማስቀመጫ ይደረግላቸዋል። ከዛ በቦንዳ ይታሰራሉ፣ ሸራ ይደረግላቸዋል። ከዛ ይላካሉ።
ይሄም ተጨማሪ አገልግሎት ስለሆነ ለዚህ አገልግሎታቸው ተጨማሪ ክፍያ ትከፍላላችሁ ማለት ነው። ግልጽ እንደሆነ ተስፋ አደርጋለሁ። ሌላው ደግሞ እቃ እንዴት ሊጠፋ ይችላል ነው። ካርጎ ሲደረግ በሁለት መንገድ ነው በአውሮፕላን ሲላክ። ለምሳሌ የመጀመሪያው ራሱን የቻለ የካርጎ አውሮፕላን አለ፣ እቃ ጫኝ አውሮፕላን። እቃ ጫኝ አውሮፕላን እቃ ብቻ ይዘው የሚሄዱ ከሆነ እቃውን ለባለቤቱ ያራግፋሉ። Store ኡ የት እንደገባ፣ ማን እንደተቀበለው ምናምን ዝርዝር ነገሩን አስቀድሞ ይነግሯቸዋል። ከዛ በኋላ የሚወስደው አካል መጥቶ ይወስደዋል። ነገር ግን አንዳንድ የመንገደኞች አውሮፕላኖች የሚፈለገውን ያክል ተጓዦች ሳይኖራቸው ሲቀር ካርጎንም አያይዘው ይጭናሉ ባላቸው ክፍት ቦታ ላይ። ስለዚህ በሰው መጫኛ አውሮፕላን ላይ ተጨማሪ ሰው ስላልነበረ ብለው በባዶ ቦታ ላይ በስር ዕቃ መያዣ ቦታቸው ላይ ካርጎ ወይም የጭነት አገልግሎትን ይሰጣሉ። የዛኔ በካርጎ መወሰድ የሚገባው ነገር በካርጎ ሳይወሰድ ቀርቶ በመንገደኞች አውሮፕላን የሚሄድ ከሆነ የመጥፋት እድል አለው። ስለዚህ አንዱ ይሄ ሊሆን ይችላል። ሁለተኛው ምክንያት ደግሞ ትራንዚት የሚሆን ከሆነ፣ ቀጥታ በረራ የማይሆን ከሆነ፣ አንዱ አውሮፕላን ተነስቶ አንድ ሀገር ካረፈ በኋላ እዛ አርፎ ሌላ ተጨማሪ እቃ ጭኖ ወይም ደግሞ እዛ የነበረውን እቃ አውርዶ እንደገና ሌላ ጭኖ የሚሄድ ከሆነ በስህተት ወይ ሊወርድ ይችላል ወይ ሊጠፋ ይችላል። ስለዚህ ሌላው ምክንያቱ ይሄ ነው። ስለዚህ ምን ማድረግ አለባችሁ እናንተ? እቃውን ስትልኩ በካርጎ አውሮፕላን እንዲላክ ብላችሁ ትዕዛዝ መስጠት። ሁለተኛው እቃው ሲላክ ቀጥታ በረራ እንዲሆን ብላችሁ ትዕዛዝ መስጠት ይጠበቅባችኋል። ትራንዚት ካለ ያው እቃ ሲጫን ሲወርድ መለዋወጥ ይመጣና እቃው ሊጠፋ ይችላል። ስለዚህ ይህንን ታሳቢ ማድረግ ያስፈልጋል ማለት ነው። ሌላው ጥያቄና የመጨረሻው የምናየው ነገር ደግሞ በቃ አሁን እቃችን አይበለውና አስጭነን ቢጠፋ ጠፋ ነው በቃ ከሰርን ማለት ነው ወይስ የሚልከው ድርጅት ልንጠይቅ እንችላለን? ምንድን ነው ማድረግ የምንችለው? እንዲህ ተብሎ ተጠይቋል። ምላሹ የሚሆነው ከኛ የሚገባንን ነገር ካደረግን በኋላ ጥፋቱ የላኪው ከሆነ ላኪውን የማስከፈል መብት አለን። ከዛ በፊት ግን እኛ ማድረግ ያለብን ነገሮች አሉ። የመጀመሪያው ምንድን ነው? እቃዎቹ እንዳይሰበሩ አስፈላጊውን መከላከያ እንዲደረግላቸው ለዛ የሚከፈለውን ክፍያ ከፍለን ከሆነ፣ ለምሳሌ ቴሌቪዥን ከሆነ 42 ኢንች ቴሌቪዥኑን ወይም curve የሆነውን ቴሌቪዥን በካርቶን ተደረገ። ከዛ በኋላ በጣውላ አስደርጋችሁ ክፍያውን ከፍላችሁ የሚጠበቅባችሁን ሁሉ አድርጋችሁ ካርጎ አስላኪው ድርጅት ካስላከ በኋላ ያ ቴሌቪዥን ቢሰበር ድርጅቱ መክፈል አለበት፣ ግዴታው ነው። ምክንያቱም ሁሉንም ነገር አድርጉ የተባላችሁትን በሙሉ አድርጋችሁ ነገር ግን ከዛ በላይ ሆኖ ችግር ካጋጠመ የላኪው ድርጅት ኃላፊነት ነው ማለት ነው። ስለዚህ እነሱ ለተሰበረው ነገር ኃላፊነት ይወስዳሉ፣ የሚፈለገውንም ክፍያ ካሳ ይከፍላሉ። አሁንም እንዳልኳችሁ በቀጥታ በረራ ይወሰድ፣ ለዚህም የሚያስፈልገውን ክፍያ እከፍላለሁ ብላችሁ ከፍላችሁ እቃው ቢጠፋ የላከው ድርጅት ይከፍላል። ከዛም በተጨማሪ ደግሞ እቃውን የገዛችሁበት ደረሰኞች፣ ህጋዊ ደረሰኞችም በእጃችሁ ብትይዙ መልካም ነው። ምክንያቱም ይህንን ድርጅት ስትጠይቁ በዚህን ያህል ዋጋ ነው የገዛሁት ብላችሁ ደረሰኝ ካሳያችሁ እነሱም ያንን ገንዘብ የመክፈል ኃላፊነት አለባቸው ማለት ነው። ስለዚህ በዚህ መንገድ የሚፈለገውን እቃ በተፈለገበት ቦታ ላይ ምንም ሳይሆን ማድረስ ይቻላል እና ይህንን ብታደርጉ መልካም ነው ማለት ነው። አጠቃላይ እንግዲህ ከካርጎ ጋር በተያያዘ የተጠየኩት ጥያቄ እነዚህ ናቸው። ያገኘኋቸው መረጃዎች እነዚህን ይመስላሉ። ስላደመጣችሁኝ ከልብ ነው የማመሰግነው። በሌላ ጊዜ በሌላ ሀሳብ እንገናኛለን። እስከዛው በያላችሁበት ቸሩ ሁሉ ይግጠማችሁ። ያልገባችሁ ነገር ካለ comment ላይ ጻፉልኝ፣ መልሼ አቀርባለሁኝ። መልካም ጊዜ ይሆንላችሁ።